ዙዙ ፋሚሊ ስልክ እንኳን የላትም። እናቷ የሞተችባትና ገበያ የሄደችበት እኩል ታለቅሳለች አሉ። ዙዙ ፋሚሊ ስልክ እንኳን የላትም። ልጅ አላት፣ ችግር ላይ ናት። እሷን ብንረዳ ከአላህ እናገኝባታለን። እኔ ሶፊን አትርዷት እያልኳችሁ አይደለም። ሶፊያ ከተዘረፈች በቃ ልጅቱን መክሰስ ትችላለች። ያንን የወሰደችባትን ብር በህግ ማስመለስ ትችላለች። ፎቶ ይወጣል ምናምን ብሏል። እንዴት ነው አንድ ሰው የ ATM ኡን ኮድ የሚሰጠው? ምን አይነት አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። እንግዲህ ኤንዲ ሶፊ ስደት የምትሄድበትን ምክንያት ቅድም ቪዲዮ ሰርቶ ለቋል ማለት ነው። በነገራችን ላይ ሶፊ የዋህ ሳትሆን ጅል ናት። የምሬ ነው የምላችሁ ጅል ናት። አንድ ሰው እንዴት ነው የ ATM ኡን ኮድ የሚሰጠው ዝም ብሎ ከመንገድ ላይ ላገኘው ሰው? በጣም ይገርማል። እውነት ለመናገር ይሄ ለማመን ሁላ ይከብዳል፣ ግን ደግሞ ሊሆንም ይችላል። ግን እኔ ሀሳቤን ሳስቀምጥ ሶፊ ተዘርፋለች ብሏል። እንግዲህ እውነትም ሊሆን ይችላል፣ አላሁ አለም። እኔ እስካሁን ድረስ ከሶፊ ጎን ነኝ። ብታጠፋም ባታጠፋም ከጎኗ ሁኜ ስከራከርላት እንደነበር ታውቃላችሁ ማለት ነው። ዛሬ ግን እኔ አንድ ነገር ማለት እፈልጋለሁ። በዚህ ቪዲዮ ላይ ልትሰድቡኝ ትችላላችሁ። እኔ እንደናንተ ሶፊያን ወዳታለሁኝ። ግን በሆነ ባልሆነው ማልቀስ፣ በሆነ ባልሆነው እየየ ማለት፣ አላህን ማማረር ትርፉ ይሄው ነው ብዬ አስባለሁ። ሲቀጥል ሶፊ ተዘረፈች። እሺ ከተዘረፈች ተዘረፈች እንባል ይባል። ATM ብር ስታወጣ ፎቶዋ ይወጣል ምናምን ብሏል ኤንዲ ማለት ነው የዘራፊዋ። እንደዛ ከሆነ ልጅቱን ይፋ አውጥታ ሄዳ መክሰስ ትችላለች። ከሳ ያን ገንዘብ ማስመለስ ትችላለች። ሲቀጥል ደግሞ ስለተዘረፈች ተብሎ ሀገር ለቅቄ እሄዳለሁ ማለቱ ይሄ ለእኔ አግባብ ነው ብዬ አላስብም። እኔ የመሰለኝ ባለፈው አህመድ ወሎ interview አቅርቧት ነበር ኢቶ ምናምን የሚለው ቻናሉ ላይ ማለት ነው። የግድያ ሙከራ ተደርጎብኛል፣ ከዚህ በኋላ መኖር አልችልም ስትል በዛ ነበር የመሰለኝ፣ ተዘርፋ አልመሰለኝም ነበር። እና ምን ለማለት ፈልጌ ነው፣ እውነት እናውራ ከተባለ የማዳም ቅመሞች እህቶቼ ልትሰድቡኝ ትችላላችሁ። I don't care፣ ስደቡኝ፣ አይመለከተኝም። ግን በሆነ ባልሆነው የመዳም ቅመሞችን ለማስቸገር፣ የመዳም ቅመሞችን እርዱን ለማለት የማይፈነቅሉት ጉድጓድ የለም አንዳንድ ሰዎች ማለት ነው። መርዳት ካለባችሁ ዙዙ ፋሚሊ ስልክ እንኳን የላትም። እናቷ የሞተችባትና ገበያ የሄደችበት እኩል ታለቅሳለች አሉ። ዙዙ ፋሚሊ ስልክ እንኳን የላትም። ልጅ አላት፣ ችግር ላይ ናት። እሷን ብንረዳ ከአላህ እናገኝባታለን። እኔ ሶፊን አትርዷት እያልኳችሁ አይደለም። YouTube ትሰራለች፣ ክፍያ ታገኛለች። በደንብ ነው የሚከፍላት። እንኳን እሷ እኛ እንኳን 1000 2000 እየታየልን ይከፍለናል በየወሩ ማለት ነው። ይሄን እዳ መክፈል ትችላለች። ብዙ ደግሞ ከአቅሟ በላይ ከሆነ እንግዲህ የቻለ ማገዝ ይችላል። ግን የሆነ በቃ የመዳም ቅመሞችን እንዲህ አድርጉ እንዲበሉ ለማለት የማይፈነቅሉት ጉድጓድ የላቸውም። ኢትዮጵያ ላይ የ20 ሺህ ብር የ40 ሺህ ብር ምናምን የቤት ኪራይ እየከፈሉ ዘና ፈታ እያሉ እየኖሩ፣ እኛ የሰው ቤት መከራችንን እያየን የወር ደመወዝ እየጠበቅን በቃ በሆነ ባልሆነው እኛ ላይ ጫና ያደርጋሉ። በነገራችን ላይ አዛኝ መሆናችንን አውቀው ማለት ነው። እኔ እዚህ ጋር አትርዷት ሳይሆን ሶፊያ ከተዘረፈች በቃ ልጅቱን መክሰስ ትችላለች። ያንን የወሰደችባትን ብር በሕግ ማስመለስ ትችላለች። ፎቶ ይወጣል ምናምን ብሏል። እንዴት ነው አንድ ሰው የ ATM ኡን ኮድ የሚሰጠው? ምን አይነት ጅልነት ነው? እውነት በጣም ጅልነት ነው። እኔ አላመንኩም እውነት ለመናገር። እኔ ነገርኳችሁ፣ እስካሁኒቱ ሰዓት ድረስ ከሶፊያ ጎን ነኝ። አሁንም ቢሆን የሀሳቤን የተሰማኝን የተናገርኩት። ልትንጫጩ ልትሰድቡኝ ምናምን ትችላላችሁ። እኔ ብትሰድቡኝ አይሞቀኝ አይበርደኝም። ግን እኛ ነገ ጧት አንድ ነገር ብንሆን አንድ ሰው ዞሮ አያየንም። የሆነ ነገር ይፈጠራል። እንደዚህ ሆን እንዲሆን በቃ የማዳም ቅመሞችን እንትን ለማለት ነው የሚሯሯጡት። እውነት ለመናገር እነሱ እዛ እየዘነጡ እየኖሩ በምን ሂሳብ ነው ሲጀመር የአካውንቴን የ ATM ኤን ኮድ የምሰጠው? እኔ አልተዋጠልኝም። ሀቁን ስነግራችሁ አልተዋጠልኝም። በቃ ምንም አልተዋጠልኝም። ምንም አልተዋጠልኝም። እንዴት ነው ኮዱን ሰጥታት ድንገት ከቁም ሳጥን ውስጥ አውጥታባት ያንን ብሯን ስታወጣ፣ እሺ ብር ሲወጣ እኮ message ይመጣል አይደል? ማን ነው message ሲመጣ ማን ብሬን አወጣ ብላ ቀድማ ሮጣ አትሄድም እንዴ? አትሄድም እንዴ? ሄዳ አካውንትን ወይ መቀየር ወይ የሆነ ነገር አታደርግም እንዴ? ባንክ ቤት ሄዳ። እኔ እውነት ለመናገር እኔ ምንም አልተዋጠልኝም። ሀቅን ስነግራችሁ እንደፈለጋችሁ መብታችሁ ነው። እኔ እስካሁን ሰዓት ድረስ ደግፌያታለሁ፣ ከጎኗ ሆኛለሁ፣ ተከራክሬያለሁኝ ከቶፊቅ አስበልጬ ማለት ነው። እሷ ሴት ስለሆነች ብዙ ነገር እንትን ብያለሁ። የአሁኑ ግን አልተዋጠልኝም። እንደፈለጋችሁ አድርጋችሁ ተርጉሙት። እኔ አልተዋጠልኝም። አሁንም ቢሆን ስደት ሳይሆን መፍትሄው ከተዘረፈች ከተሰረቀች ብሩን ስታወጣ ፎቶ ይወጣል ብሏል። ፎቶ ከወጣ መክሰስ ይቻላል። ለምንድን ነው የማትከሳት? ለምንድን ነው ለህግ የማታቆማት? ሲጀመር ሶፊያ እዛ አካባቢ ምን ትሰሪያለሽ? ለምን ለቀሽ አክስትሽ ጋር ሌላ ቦታ አትከራይም? አዲስ አበባ ያ ሰፈር ብቻ ነው እንዴ ያለው? ለምንድን ነው ሁሌ እኝኝኝ ማለት? እውነት ለመናገር ሁሌ የሚያለቅስ ሰው፣ ሁሌ አላህን የማያመሰግን ሰው ይሄ ነው እንትን የሚገጥመው። እኔ በግድያው ምናምን መስሎ ነበረ ማለት የግድያ ሙከራ ተደርጎባታል በጆሮ አካባቢ በመዋጥ ወቅተዋት ምናምን ስላሉ ከሌላም ሰው ስለሰማሁኝ ያ ነው እንጂ የመሰለኝ ይሄ ነገር ይሆናል ብዬ አላስብኩም። ለማንኛውም እንግዲህ አላህ ይሁንሽ። እኔ ባጭሩ አልተዋጠልኝም፣ አልተዋጠልኝም። በቃ ካልተዋጠልኝ ምን ላደርግ? ብር ሲወጣ message ይገባል። እንግዲህ ATM ያላችሁ ታውቃላችሁ። አካውንታችሁ ላይ ከአካውንታችሁ ብር ሲወጣ ይህን ያክል ብር ወጣ ብሎ ይገባል መቼም አይደለ? ስለዚህ ብር ሲወጣ እሷ ካላወጣች የዛኔ ሮጣ ለምን አልሄደችም? በአራተኛው ቀን ታመመች ነው ምናምን ብሏል እንዴ? ወዳው ሲወጣ ወዳው message ሲመጣላት ለምን አልሄደችም? እኔ እውነት ለመናገር በዚህ ሚስኪን ህዝብ ላይ ባትቀልዱ መልካም ነው ብዬ አስባለሁ። በዚህ ሚስኪን ህዝብ ላይ ባትቀልዱ። የመዳም ቅመሞች እንቅልፍ አጥተው ሌት ተቀን ቆመው የሰው ፊት እየገረፋቸው የቤተሰብ ናፍቆት እየገረፋቸው ልጅነታችንን ሁሉ ነገራችንን ትተን ነው እዚ ጋ እየሰራን ያለ ነው። እና በሆነ ባልሆነው ስበባ ስበብ እያበዛችሁ የመዳም ቅመሞችን ለመብላት ባትሯሯጡ መልካም ነው ብዬ አስባለሁኝ። እንዴ ምንድን ነው እንደዚህ መሆን? ዙዙ ፋሚሊን ብትረዷት በአላህ ታገኙበታላችሁ። በሊቢያ ድረስ ልጇን ይዛ ልትሰደድ እያለች ግን ከመሬት ተነስቶ ምንም ሳይፈጠር እንዲህ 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 ለሚል ሰው እኔ አላምንም። እውነት ከሆነ ትክሰስ። ፎቶ ይወጣል ብላችኋል። ፎቶ ከወጣ ትክሰስ። ሲጀመር ብሩ ሲወጣ message ሲመጣላት ስልኳ ላይ ምን ዝም አስባላት? ለምን ዝም አለች? እዚህ ጋ ትመጣና እንዲህ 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 ልሄድ ነው ልሰደር ነው እንዴ? ተሰደጅ ከፈለግሽ እኛ ምን አገባን? እኔ እውነት እንደዚህ ሶፊን ተናግሬያት አላውቅም። በቃ ስላልተዋጠልኝ ነው። ያልተዋጠልኝን አልተዋጠልኝም ነው የምለው። የዋህ ናት፣ ምስኪን ናት። ከየዋህም አልፋ ጅል ናት። ጅል ስለሆነች ነው እዚ ጋራ ATM code የምትሰጠው። እንዴት ነው ATM code የሚሰጠው? እንኳን ለማታውቂው ለዱርዬ ቀርቶ ለእናት ልጅ እኮ ከስንት አንዳንድ እንጂ የሚሰጥ የለም። ኧረ በጣም ነው የሚገርመው። እኔ በጣም ገርሞኛል፣ ደንቆኛል። ለማንኛውም እኔ አልተዋጠልኝም። የመዳም ቅመሞች እንደፈለጋችሁ ስትፈልጉ እርዱ፣ ሳትፈልጉ አትርዱ። ግን የእውነት ምንም አይነት ገቢ ባይኖራት ምንም ነገር ባትንቀሳቀስ okay ልንረዳት እንችላለን። ዩቲዩብ ይከፍላታል። ግጥም አድርጎ ግጥም አድርጎ ይታላት ይከፍላታል። እኛ እንኳን በ1000 በ2000 view እየከፈለን ነው። ከዛ ካለፈ ከዩቲዩብ ክፍያዋ ካነሳት okay የተወሰነ ልታግዟት ትችላላችሁ። እኔ አላግዝም በበኩሌ አይመለከተኝም። ግን ያም እየመጣ ይሄም እየመጣ በሆነ ባልሆነው እንዲሆን እንዲሆን የምታግዟት ከሆነ እኔ comment ላይ አይቻታለሁ። በቃ እንረዳሻለን፣ አይቻለሁ፣ እንረዳሻለን፣ አንቺ አትሰደጂ ምናምን። አንቺ የሰው ቤት እድሜ ልክሽን ትፏቅቂያለሽ፣ እዛ እነሱ ደግሞ ዘና ፈታ ይላሉ። ባጭሩ እኔ አልተዋጠልኝም፣ ወላሂ አልተዋጠልኝም። ይቅርታ አድርጊልኝ፣ አፉ በይኝ። እኔ የተሰማኝ ነው የተናገርኩት። በጣም ነው የምወድሽ፣ እስካሁን ድረስ ከጎንሽ ነኝ። በግድያ ሙከራው ምናምን ይሄ እውነት እንደሆነ ከሌላም ሰው ሰምቻለሁ። ይሄ ነገርም እውነት ሊሆን ይችላል፣ ግን ደግሞ የሚያሰድድ አይደለም። በቃ ዩቲዩብ ይከፍልሻል፣ በደንብ ትሰሪያለሽ። ከዩቲዩብሽ ላይ ትሰጫለሽ፣ የሰውን ብርም እንትን ያለሽንም። ሲቀጥል ደግሞ እሷን ለህግ ማቅረብ ትችያለሽ። ለምንድን ነው የምትሰደጁ? ለምንድን ነው የምትልፈሰፈሽው? እኔ ይሄንን ልመክርሽ አልችልም። እና ውድ ቤተሰቦች የተሰማኝ ነው እየተናገርኩ ያለሁት። እንግዲህ like፣ share፣ subscribe አድርጉኝ። የምትሳደቡ መልካም መሳደብ፣ እኔ ለራሳችሁ ብዬ ነው፣ ስላልተዋጠልኝ ነው። በቃ እንዴ አልተዋጠልኝ አሁን የምላችሁ ተዘርፋ ሊሆን ይችላል። ነገር ግን ከሀገር መሰደድ አለባት ብዬ አላምንም። ዩቲዩብ ይከፍላታል። ከዩቲዩብ ከምታገኘው ገንዘብ መክፈል ትችላለች እዳዋን። ይሄን ነው የምላችሁ። አለቀ። በሉ ቻው።